ምን ወሰደ? እንደዚህ እንደዚህ የሚባል ልጅ ወሰደኝ። ከዚያ ኡኡ አልኩኝ፣ አበድኩኝ። ምክንያቱም አስብ፣ 3 AM ከቤት የወጣሁት ነው ጠዋት ላይ ማለት ነው። Almost እስከ በዚህን ሰዓት 7 8 ሊሆን ነው። መልሼ 3 AM እነሳለሁ ከእንቅልፌ። 3 ሰዓት 4 ሰዓት ተኝቼ ነው እንትን የምለው። ከዚያን call out አረኩኝ ከስራ ማለት ነው ያን ቀን። እና ከዚያም በኋላ ደግሞ ያይባስ ብሎ ቁልፍ ለሰው አይሰጥም አሜሪካ ሀገር ላይ። ዮኒ ራስ ለምሳሌ ቁልፍን አንስቶ ሰው ለሰው ሊሰጥ
ምን ያህል ሰዓት ነው የምልሽ? ምን ያህል ሰዓት አርፍዶ ነው በዛ ደረጃ የተበሳጨው?
እሱ ቆይቶ ነው የመጣው። Almost 10 ከምናምን ነው የመጣው።
No, በአንቺና በሱ ሰዓት በነበረው ምን ያህል ሰዓት ልዩነት ነበረ? እሱ አንቺ ጋር ሲመጣ ስንት ሰዓት ደረሰ?
10:30 or 11 PM።
No, አንቺ ስንት ሰዓት መጣሽ? እሱ ስንት ሰዓት መጣ?
እኔ already የመጣሁት እኮ 5 5:15 5:20 አካባቢ ደርሻለሁ እኔ።
Okay፣ እሱ ስንት ሰዓት
ከዚያ እሱ ግን ቆይቶ 10:30 ይሁን 11 PM ይሁን እንደሱ አካባቢ ነው የመጣው። ግን ከዚያም በፊት ቆያ፣ ከዚያም በፊት ቁልፍ ለሆነ ልጅ ተላከልኝ ማለት ነው።
በመሀል ቁልፍ ስንት ሰዓት ከቸኮልሽ ብሎ ማለት ነው።
አዎ፣ ግን ብቸኩልም ደግሞ 2 ሰዓት ነድቶ ነው የሚመጣው ልጁ። ቻርለት to ግሪንስቦሮ እኮ 2 ሰዓት ነው የሚያስነዳው። 1 ሰዓት፣ 2 ሰዓት፣ 2 ሰዓት ከምናምን እንደሱ አካባቢ።
ግን ልጠይቅሽ፣ አዲስ ለመጣ ሰው ፖሊስ አስይዛለሁ ማለት ትንሽ ከበድ አይልም ወይስ በመሀል ግጭት?
አይ፣ ለምን እንደሱ መሰለ?
ያ በመሀል ግጭት ከነበራቸው አንድ አዲስ እንግዳ እንዴት
ቆይ በመሀልም በፊት ላይ የሆነ ብዙ ጥርጣሬዎች ነበሩ። እሱ መጣና ልክ ገጠር ነው ይሄ፣ እንደዚህ ነው፣ እንደዚህ ነው፣ ይሄ አልተመቸኝም፣ ይሄ አልተመቸኝም ሲል okay ለካ ሰዎች ሌሎቹ ሰዎች ሰውን አምጥቶ ጥሎኝ ሄደ፣ ጥሎ እንደዚህ ያደረገ የሚለው ነገር አለ አሜሪካ ላይ ብዙ ነገር። Okay ይሄም እንደሱ ነው ምናምን ብዬ እንትን አልኩኝ ማለት ነው። ዙሮ ዙሮ ምንድን ነው?
ሌላው ምንድን ነው፣ ባልሽ ሲመጣ vacation እንዴት ቢያንስ አንድ ሳምንት አልወሰድሽ?
አንድ ሳምንት
ባልሽ እንደሚመጣ ታውቂያለሽ አይደለ? እኔን
አንድ ሳምንት አይደለም አንድ ቀንም መውሰድ አልችልም። ግን በዚያን ሰዓት እኔ እንዲያውም አንድ ሳምንት almost ቆይቻለሁ ቤት ሳልሄድ ስራ ማለት ነው። Yes.
Okay፣ እሱን እሱ ያወራዋል። ለዛ ነው አሁን ፖሊስ ማለቱ እኔ ልንገርሽ አይደለ?
ብልም ደግሞ እኔ አሁን ለምሳሌ እንደሱ ያልኩት አለ አይደል፣ የሆነ እሱ በቃ ሁለተኛ እንትን እንዳያረግ እንትን እንዳይል ነው።
አዲስ እኮ ነው እናቱ፣ አዲስ ሰው እኮ ነው።
እንዴ አዲስ ሲሆን ከኔ በላይ ነው የሚያውቀው እሱ በኢንተርኔት ስለ አሜሪካ። እኔ ስራ ላይ እና ትምህርት ላይ ነው focus አድርጌ እድሜዬን የጨረስኩት።
እሺ ቢያንስ
እሱ ግን እሱ ግን
አንዴ አረ በፈጣሪ አንዴ አዳምጪ። እስካሁን ስሰማሽ ነበር አይደል? አዳምጪ።
አዎ እሺ።
አዲስ የመጣ ሰው ነው አሜሪካን ሀገር ማየትና መምጣት የተለያዩ ናቸው። ማንም በ movie ያየዋል፣ ታሪክ ሊሰማ ይችላል። ሲመጣ ግን አሜሪካ life ኡ የተለየ ነው። ይሄ ይታወቃል። ስለዚህ ሲመጣ የከፋው ነገር ካለ እሱን ነገር ተነጋግሮ ምን ማድረግ ይቻል ነበር? ፖሊስ እጠራብሃለሁ ከማለት አይ ይሄ ነገር እንዳይደገም፣ እኔ ከስራ ደክሞኝ ነው የምመጣው፣ እንደዚህ አይነት ነገር ሁለተኛ እንዳታደርግ አይባልም። ከዛ ሌላ ነገር ከማለት አይሻልም? አዲስ የመጣን ሰው ለፖሊስ አስይዛለሁ ማለት ከባድ ነገር እኮ ነው። እናቱ ልምድም አለኝ ብለሻል። ስለዚህ ይሄ ሰው ሊደነግጥ
ልምድ ያለኝ ባለቤት ምናምን ላይ አይደለም። ውጪ ላይ ሰው ሊተናኮለኝ ሲል አስይዛለሁ።
ቢሆን ሰው የማሰር
Yeah, still ሰው ለምሳሌ ሰው ሊተናኮለኝ ከፈለገ፣ ሰው የሆነ ነገር ሊያደርገኝ ከሆነ እኔ ዝም ብዬ ቁሜ አላይም። እና አንተ አሁን ለምሳሌ አንተ no ራስህ ሰው ሊጎዳ ቢመጣ ቁመህ ነው ዝም ብለህ የምታየው?
ባልሽ
ዮኒ ንገረኝ እስቲ።
እሱን ተይው። ባለቤትሽ ነው ይሄ ሰው አይደለ እንዴ? ባለቤትሽ ነው አይደለም?
ባለቤቴ ነው ብዬ ነው ያመጣሁት።
Thank you። ስለዚህ ባለቤትሽ ከሆነ ቢያጠፋም ማለት ነው፣ አጠፋ፣ የሆነ ቦታ ሄደ፣ ብቻውን ነበር ቀኑን ሙሉ ቤት የሚውለው፣ ብቻውን ሆነ፣ ና ውሰደኝ አለ፣ ሄዱ፣ ሄደ፣ አጠፋ። አዊ እዚህ ሩቅ ቦታ ነው ያለሁት እመጣለሁ አለ። ፖሊስ እጠራብሃለሁ ብሎ ማስፈራራቱ ትክክል ነው ወይ?
ብልም ለምን መሰለ፣ አሁን አንተ በስንት በአንድ በኩል cons and pros የሚባል ነገር አለ። በአንድ በኩል ምንድን ነው ስትወስደው፣ በአንድ በኩል ጥሩ ጎን አለው። አንደኛ የሆነ ሰው ለምሳሌ ሕፃን misbehave ሲያደርግ እንዲያረግሃለሁ፣ ቆነጥጥሃለሁ፣ አቃጥልሃለሁ፣ እንዲያረግ እከሌን እጠራልሃለሁ ስትለው የሚፈራው ሰው ካለ እንትን ይላል። አንድ ያ ነው። ቆይ ሌላው ነገር ደግሞ ምንድን ነው እኔ በጣም ያናደደኝ ያ ቃል መምጫ ሰዓቴን ወይ ደግሞ መሄድም ካለበት ቀድሞ ነበር መንገር የነበረበት። ቀድሞ ይናገራል። እንደዚህ እንደዚህ ቦታ መሄድ ፈልጌ ነበር።
ለማንኛውም ቁልፍ የት ላስቀምጥ? ለሰውም አይሰጥም ቁልፍ። አንድ ያ ነው። ስለዚህ ያ አናደውኛል። እንደሱ ነው።
ታወሪ አክብሮሽ እኔም አንቺም ስናወራ ዝም ብሎ ነው ያዳመጠው። አንቺም ዝም ብለሽ አዳምጪው። ቀጥል።
Thank you። ምንድነው መሰለ ዮኒ፣ እውነቱን ለመናገር ጫልቱ she's good፣ ጥሩ ሰው ነች፣ መልካም ሰው ነች። ነገር ግን ቅድም እንዳለችው ሁለት ኤርትራውያንን አሳስራለች። አሳስሬያለሁ ነው ያለችኝ። ሌሎች ደግሞ እንደዚሁም አሉ ነው ያለችኝ። ይሄ የተፈጠረው በምንድን ነው? የምታውቃቸው ሰዎች ናቸው። ቤት ሲመጡ I think አንኳኩቶባት ሊሆን ይችላል። I don't know ምን እንደተፈጠረ፣ ግን ቤት ውስጥ እንዳለች ቆይ ከፍታለሁ እያለች ፖሊስ ጠርታ ነው ያሳሰረቻቸው። እንዲህ አድርጌያለሁ አለችኝ። እንዲህ አድርጌያለሁ ስትለኝ ያንኑ ሰዓት ነው እኔ አይምሮዬ ውስጥ point የገባው። If I made mistake, if I do something የሆነ ነገር ሊፈጠርብኝ ይችላል ብዬ አሰብኩኝ። ገና መጥቼ ሳምንት ነው እዛ ቤት፣ እዛ ገጠር ነው። ትዝ ይለኛል። እንዲያውም ባለፈው የመጀመሪያ Starbucks የጠጣሁት 6 minute በመኪና መስሎኛል። እኔ ለካ 6 minute ከዛ refugee ዎች ናቸው እኛ ጎን ያሉት። የሆነ ground ምንድን ነው አንድ ሳሎን የሆነ አንድ መኝታ ነገር ነው ያለው ቤቱ። ቤቱ I don't have problem really፣ ችግር የለውም። ሰው በምንም ደረጃ ሊኖር ይችላል። በብዛት refugee ዎች የሚኖሩበት ቦታ ውስጥ ነው ያ ቦታ የሚኖረው እና እዛ ቦታ ላይ ሳምንት በላይ ጠዋት ቤት ነው የምቀመጠው። ማታ እሷ ስትመጣ ነው በር ከፍቼ የማስገባት። ቀኑ ሙሉ ቤት ውስጥ ነው የምውለው። ምንድን ነው ራሴን ጠየቅኩት። ምንድን ነው there is something፣ ምንድን ነው ማድረግ ያለብኝ? ከውስጥ ጋር ትነጋገራለህ። በቃ ይሄ life ለእኔ ይከብደኛል፣ then let's do something የሚለውን ነገር ተነጋገርን ከእሷ ጋር ማለት ነው። በዚህ መሃል ከሳምንት በላይ ቤት ውስጥ እስረኛ ሁኜ ስቀመጥ አጋጣሚ እኔ ስሙን መጥራት ስላልፈለግኩ ነው፣ እሷ ነች ስሙን የተናገረችው። ቢኬ live ላይ አይቶ ደወለልኝ። እዚህ ቦታ ነኝ እኮ ስለኝ፣ አዎ እንደዚህ አይነት አካባቢ ነኝ አለኝ። Okay በቃ please፣ እኔ ሰው ማየት ናፍቆኛል። በሳምንት ውስጥ ማኪያቶ ናፍቆኛል ነፍሴ። እንደ how come እኔ እዚህ luxury life የነበረኝ ሰውዬ በምን አይነት logic ነው እንደዚህ አይነት life ሊኖር የሚችለው? ከዛ በኋላ ነገርኳት። እንደዚህ እንደዚህ ጓደኛዬ ነው አውቀዋለሁ፣ ቢኬ እኔም አውቀዋለሁ ምናምን ነገር አለችኝ። እንዲያውም እንደ ቤተሰብ ሰጋች። ጥሩ አይደለም፣ ታውቀዋለህ፣ ታምነዋለህ ምናምን አለችኝ። አሳመንኳት። ችግር እንደሌለበት አወቅኩኝ። ጠዋት መጣለሁ ብሎኝ ልጁ ትልቅ ስራ ስላለው construction አለው፣ መኪኖች አሉት ምናምን ምናምን። ቆይና 8 ሰዓት ተኩል ወንድሙን ነው የላከልኝ። ወንድሙ driver ብሎ ወንድሙን ነው የላከልኝ። ሄድኩኝ፣ ደረስኩ። 8 ሰዓት 1 ሰዓት ከምናምን ነድተን እዛ ገባን። Almost 10 ሰዓት ደረሰ። እሷ ልክ ገና ምግብ ቀርቦ እየበላን፣ ቢኬ ደግሞ ቆየ፣ እየበላን እያለን ደወለች። መጥቻለሁ ስትለኝ oh sorry፣ እንደዚህ ቢኬ ጋ ነው ያለሁት። በቃ እንዲያውም የፈለገ ነገር ቢሆን የአንድ አካባቢ ሰው፣ አንድ ቋንቋ የምናወራ፣ understand የምንደራረግ ሰዎች በዚህ ደረጃ እንደዚህ ስታደርገኝ ምን ብዬ ነው አምኜ እኔ እንደዚህ አይነት ሰው ጋር ልኖርስ የምችለው? ንገረኝ። ከዛ በኋላ በቃ totally ትቼ እሷ ጋም ሳልሄድ፣ ታውቃለች፣ ልብሴ ዕቃዬ ምናምን እሷ ጋር አለ፣ ልላክልህ በፖስታ ቤት ሁሉ ብላኛለች። ግን I don't need ተባብለን መጥቼ ገባው። አለቀ በቃ። ከዛ በኋላ ነው ዮዳብ ጋር ገብታ በቪዲዮ እንዴት shopping ትላለ? እኔ ነኝ ያመጣው። ይሄን credit ለማግኘት ይሄ ሁሉ ሺህ ሰው መስማት የለበትም። ለምን ይሄ የሁለት ሰዎች ጉዳይ ነው። ይሄን ሁሉ ነገር ሲሰማ ሰውስ ምን ይላል? ገባ? እኔ እኮ የሆነች ጥፋት ባጠፋ ሚስት ገበናህ ነች እኮ አይደል እንዴ? ጥፋት እንኳ ቢኖርብኝ ሚስት ትደብቅልሃለች እንጂ ገና ሳታጠፋ የሆነ ነገር ሳይፈጠር ለኢሚግሬሽን